ከ September 11 ጀምሮ የዓለማችን መልክ እየተለወጠ መጥቷል። በ September 11 በአሜሪካን ሀገር ከሆነው ታሪክ ወይም ከነዛ ከሁለቱ መንትያ ህንጾች መውደቅ ጀምሮ ዓለማችን መልኳ እየተለወጠ መጥቷል። አሁን በቅርብ ጊዜ እየተመለከትን እየሰማን ያለውን 7.6 ሚሊዮን የሚሆን ህዝብ፣ የሶሪያ ህዝብ ተፈናቅሎ በቱርክ፣ በአውሮፓ በየባህር ላይ ህፃናቶቻቸው እየሞቱ በጣም ልብ የሚሰብር ዜናዎች ማየት ጀምረናል። ብዙ migrant workers ወይንም ደግሞ ስራ ፍለጋ ከየአገራቸው ከአፍሪካ፣ ከኢትዮጵያ፣ ከኤርትራ ወደ ተለያየ አገር ኢኮኖሚ ለማሸነፍ ሲሉ እየወጡ በባህር ላይ ማለቅ። ጣሊያን ትልቅ crisis ዋ ሜዲትራኒያንን መጠበቅ ነው። ምክንያቱም ብዙ ሰው እየሞተ በባህር ላይ ተቸግራለች። የኔፓል earthquake፣ የመሬት መንቀጥቀጥ ወደ 8 ሚሊዮን ህዝብ ተፈናቅሏል። ወደ 7.8 በሚሆን Richter scale ሲለካ እንደዚህ አይነት ነገር ገጥሟት የማያውቀው ኔፓል እንደገና ፈርሳ መሰራት ሊያስፈልጋት ሆኗል። ኢራቅ ገና ከጦርነት ገና ጋብ ሲልላት እንደገና ደግሞ sectarian violence ወይንም ደግሞ እርስ በርስ ጦርነት ተነስቶባት እንደገና ከውጭ ደግሞ የሶሪያ ስደተኞች እየገቡባት አሁንም በነውጥ ላይ ትገኛለች። ኢቦላ አፍሪካን እያንቀጠቀጠ ይገኛል። ሶማሊያ ከጦርነት አረፍ ብላ መንግስት እያደራጀች ባለችበት ጊዜ በአሁን ጊዜ ደግሞ ድርቅ እየተነሳሳ ድርቅ ህዝቧን መመገብ እንኳን እስኪያቅታት ድረስ ህዝቧን እየጨረሰባት ትገኛለች። አላት ትባል የነበረች፣ በአንድ ወቅት ገናና የነበረችው ግሪክ አሁን በኢኮኖሚ ውድቀት ውስጥ ትገኛለች። ከአውሮፓ ህብረት በብዙ ድጎማ ለማውጣት በብዙ billions and trillions of dollars ልትወጣበት የማትችለው ዕዳ ውስጥ ገብታለች። መጽሐፍ ቅዱስ ምን ይላል? ጦርንም የጦርንም ወሬ ትሰማላችሁ ይላልና ዜናዎቻችሁን ከፍታችሁ ስትመለከቱ CNN ተመልከቱ፣ አልጀዚራ ተመልከቱ፣ Fox News ተመልከቱ፣ BBC ተመልከቱ፣ CBC ተመልከቱ። በማንኛውም ዜና ላይ ብትመለከቱ ጦርነትና የጦር ወሬ እየሰማን እንገኛለን። ወገኖቼ ሆይ፣ ምን እየሰማን እንዳለ ካወቅን መጽሐፉ የእግዚአብሔር መጽሐፍ ምን እንደሚል ደግሞ ተመልሰን ሄደን ብንመለከት ለመንፈሳዊ ሕይወታችንም ለዘላለም መዳረሻችንም እንድንነቃ ያደርገናል። በቅርብ ጊዜ ውስጥ እንድንነቃ የሚያደርጉ ነገሮች በመካከለኛው ምስራቅ እየሆኑ ነው ያሉት። በተለይ ራሽያ በቭላዲሚር ፑቲን መሪነት እየተንቀሳቀሰችና እየሄደችበት ያለችው መስመር መጽሐፍ ቅዱስ ወደሚናገረው ወደ ጎግና ማጎግ ጦርነት የሚያመራ እንደሆነ እንመለከታለን። በቅርብ ጊዜ ከቻይና ጋር በማበር ራሽያና ቻይና በሶሪያ ላይ በረራ በማድረግ ብዙ ቦምብን በመጣል አሜሪካንን ወደ ዳር ትተዋታል። የአሜሪካን የበላይነት እየከሰመ እየመጣ እንመለከተዋለን። ኢራን በወዲህ ደግሞ ለ25 ዓመት የኒውክለር deal ወይም እንዳትፈራረም ተደርጎ ከ25 ዓመት በኋላ የኒውክለር deal ለማድረግ ወይም ደግሞ ኒውክለር ለመስራት የሚያስችላትን ስምምነት በባራክ ኦባማ ምክንያት ተፈራርማለች። ስለዚህ የመጀመሪያ እቅዷ እንደ tumor የሆነችውን እስራኤልን አጠፋለው የሚል ዛቻ ነው ያላት። በቅርብ ጊዜ የእነሱ አያቶላ እንደተናገረው እስራኤልን ለ25 ዓመት ነገር ነው፣ የትም አንሄድም፣ ይደርሳል አላት። ዛቻው ምንድን ነው? እስራኤልን ለማጥፋት ነው። የኢራን ይሄ ሁሉ ሩጫ ወይንም ደግሞ በአካባቢው dominance የበላይነት፣ በአካባቢው ላይ ተሰሚነት የማግኘት፣ የኢኮኖሚ super power ለመሆን እነ ቻይና፣ እነ ራሽያ፣ እነ ኢራን በጣም እየተሯሯጡ ይገኛሉ። ከሁሉ ደግሞ የሚያስፈራው ቱርክ በዚህ መካከል የዚህ ነገር ሁሉ የጋራ አጫዋች ምዕራባውያን ወግና ከዚህ ካለው በጦርነት ሊነሳ ካለው ነገር ላይ ቱርክ መሃል አለች። ስለዚህ ዋና ዋና players፣ ዋና ዋና ገጸ ባህሪያት ሆነው በሕዝቅኤል መጽሐፍ ላይ የተጻፉት እነዚህ አገሮች በሙሉ እየተሰበሰቡ ነው ያሉት ከጥቂቶቹ በስተቀር። ስለዚህ የእግዚአብሔር ሕዝቦች ልንነቃ ያስፈልጋል። የትንቢት ፍጻሜ ዘመን ውስጥ ነው ያለ ነው። ስለዚህ አሁን ያለንበት ዘመን በአጭሩ ለመናገር የምጥ ጣር መጀመሪያ ይባላል። በዕለት ኑሯችን ተይዘናል። በኢኮኖሚ ሩጫ እንገኛለን። ኑሮ ለመገንባት፣ ልጆች ለማሳደግ፣ ለመማር፣ ትዳር ለመመስረት እንሮጣለን። እነዚህ ሁሉ አስፈላጊ ናቸው። ነገር ግን አንድ ነገር እንድትነቁ ዛሬ በአጭሩ ልነግራችሁ እፈልጋለሁ። ዘመኑ ደርሷል።
የጌታችን የኢየሱስ ክርስቶስ መምጣት በደጅ ነው። ከዚህ የተነሳ እያንዳንዱ የእግዚአብሔር ሰው፣ እያንዳንዷ የእግዚአብሔር ሴት፣ ወንድ ይሁን ሴት ለእግዚአብሔር መንግሥት ሊቆም ይገባዋል። የጸረ ክርስቶስ መንግሥት አሰራር ሁሉ ነገር ፕላኑን ጨርሰዋል። ከዚህ የተነሳ ብዙዎችን በማዘናጋት ሰይጣን ይገኛል። እንድትነቁ ነው ጥሪዬ ዛሬ። ይህንን በተመለከተ ሊመጣ ስላለው ውዥንብር ወይንም የነፋስ ነውጦች፣ በዓለም ላይ ስላሉ ዜናዎች ከትንቢት ጋር ምን ያያይዛቸዋል በሚል ከመጽሐፍ ቅዱስ ጋር በማያያዝ ጥቂት ጥቂት ነገሮችን ለእናንተ ለመተው ተዘጋጅተናል። ስለዚህ ፌስቡካችንን ይጎብኙ። እነዚህን አይነት አጫጭር ትምህርቶችን ዘመኑን፣ ዜናዎችን በተመለከተ prophecy update በሚል እናቀርብላችኋለን። እግዚአብሔር ይባርካችሁ። ተከታተሉን። አሜን።